በላይ ፈሰሰ። ዳር ላይ ነፍሴን አስቀመጣት። ነፍሴ በጣም ትንሽና ረቂቅ በጣም ትንሽዬ ናት። ነፍሴን አስቀመጣትና ይሄ ሙሉ ስጋዬን ለብቻ ተንጋሎ ለብቻ ስጋዬን አየሁት። ለብቻ ስጋዬ ተነፍቶ ተነፍቶ ሊፈነዳ ያለ ይመስላል። ይዌን ስጋሽን አለኝ። በጣም ስጋዬን አየሁት፣ ጠላሁት። ያስጠላል፣ ይከብዳል። ይህን ስጋሽን እስቲ ሂጂና አንሺው አለኝ። ሄጄ ላነሳው በረቂቅ ነፍሴ ሄጄ ላነሳው ከእግሬ እንዲህ ባነሳው ማንሳት አቃተኝ። በጣም ስጋዬ ይከብዳል፣ በጣም ይከረፋል፣ ማንሳት አልቻልኩም አልኩት። ሂጂና ዙሪና ደግሞ አሽትሺው አለኝ። ሄድኩኝና ዞሬ እንዲህ ሳሸተው ስጋዬ በጣም ይሸታል። በጣም ቃል ያንሰኛል እና በጣም ይሸታል። መቆም አልቻልኩም አልኩት። እዚህ ስጋ ላይ አትመልሰኝ እባክህን፣ እዚህ ስጋ ላይ አትመልሰኝ አልኩት። ስጋዬን ጠላሁት። ስጋሽን ነፍስሽን ወደ ስጋሽ እመልሳታለሁ ግን አለኝ ለስጋሽ አትጨነቂ አለኝ። ሶስት ቃል ነው የተናገረኝ። ለስጋሽ አትጨነቂ፣ ለስጋሽ አትጨነቂ፣ ለስጋሽ አትጨነቂ ብሎ ነፍሴን በጣም ረቂቅና በጣም ትንሽ ናት። በፍርሃት በመንቀጥቀጥ ላይ ነው ያለሁት። ነፍሴን አንስቶ እዚች ከልቤ ላይ አስቀመጣት። ከልቤ ላይ ሲያስቀምጣት ተዘረጋግቻለሁ። በጣም ተነፍቻለሁ። ልፈነዳ ያልኩ ነው የሚመስለው። ከዛ ነፍስ ከስጋዬ መሞቅ ጀመረች። ስጋዬ እሷም እየሞቀች እያለ አንገቴ ጋር ደረሰ። አንገቴ ጋር ራሴን እያወቅኩ ስደርስ ሰማዕቱ ቅዱስ ጊዮርጊስን አክብሩት፣ ቦታውን በፍርሃት በመንቀጥቀጥ ቆሙ ይላል። ይህ ራሴን ያወቅኩ ቃል ያንሰኛል። በርሜል ቅዱስ ጊዮርጊስ በጣም ታምረኛ ገናና ነው። በእኔ ኃጢአተኛ አንደበት የሚገለጽም አይደለም።